ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። በተግባር ከሚያጋጥሟችሁ ችግሮች ጋር ተዛማጅነት ያላቸውን ርዕሶች እያነሳሁ ለእናንተ የተለያዩ የህግ ማብራሪያዎችን፣ የህግ አስተያየቶችን የምሰጥበት ፕሮግራሜ እንደቀጠለ ነው። ዛሬ ደግሞ ከኪራይ ቤቶች ኤጀንሲ ወይም በአሁኑ አጠራር ከፌዴራል ቤቶች ኮርፖሬሽን ቤት የመኖሪያ ቤት ተከራይቶ ይኖር የነበረ ቤተሰባችሁ ወይም ዘመዳችሁ ከዚህ ዓለም በሞት ሲለይ በምን አግባብ ነው የእሱ መብት ወደ እናንተ ተላልፎ ወራሾች በቤቱ ውስጥ ባለመብት ሆናችሁ ያለውን የኪራይ ውል ከፌዴራል ቤቶች ኮርፖሬሽን ወይም ከኪራይ ቤቶች በተለምዶ አጠራር የምታስቀጥሉትና የቤቱ ባለመብት የምትሆኑት የሚለውን በዝርዝር እነግራችኋለሁ። በመሆኑም ከፌዴራል ቤቶች ኮርፖሬሽን ቤት የተከራየ አንድ ተከራይ በሞት ሲለይ መብት የተሰጣቸው ወራሾች የወራሽነት መብታቸውን በፍርድ ቤት ካረጋገጡ በኋላ የስም ዝውውር እንዲፈቀድላቸው ማሟላት ያለባቸው መስፈርቶች ምንድናቸው የሚለውን አንድ በአንድ እነግራችኋለሁ። ተከታተሉኝ። በመሆኑም የተከራይ ባልነት ወይም ሚስትነት በፍርድ ቤት ሲረጋገጥና በቤት ውስጥ ከሟች ጋር ሲኖር የነበረ ስለመሆኑ ከሚኖርበት ወረዳ ማረጋገጫ ሲቀርብ ባል ወይም ሚስት አንደኛቸው ከዚህ ዓለም በሞት ከተለዩ፣ ሚስት ከተለየች ባል ይህን ማስረጃ ማቅረብ ከቻለ ወይም ባል ከሞተ ሚስት ይህን ማስረጃ ማቅረብ ከቻለች ውል አድርጋ የቤቱ ባለመብት መሆን ትችላለች ወይም መሆን ይችላል ማለት ነው። ሌላው እድሜያቸው ከ18 ዓመት በታች የሆኑ ልጆች ከሆኑ የፍርድ ቤት የወራሽነትና የሞግዚት አስተዳዳሪ የተሾመላቸው ስለመሆናቸውና በቤት ውስጥ ከሟች ጋር ሲኖሩ የነበረ ስለመሆኑ ከሚኖሩበት ወረዳ ማረጋገጫ ማቅረብ አለባቸው። እንግዲህ የነዚህ እድሜያቸው ከ18 ዓመት በታች የሆኑ ልጆች እናታቸው ወይም አባታቸው ከዚህ ዓለም በሞት ከተለዩና ይህ የዚህ ቤት ተከራይ አባታቸው ወይም እናታቸው ከሆነች እንግዲህ ከ18 ዓመት በታች ከሆኑ በራሳቸው የተለያዩ ሕጋዊ ክንዋኔዎችን ማድረግ ስለማይችሉ ሞግዚት ያስፈልጋል። ስለዚህ የሟች አባታቸው ወይም እናታቸው ወራሽ ስለመሆናቸው በፍርድ ቤት ያረጋግጣሉ። ሌላው ደግሞ ሞግዚትና አስተዳዳሪ ይሾምላቸዋል። በዚህ መሰረት ከፌዴራል ቤቶች ኮርፖሬሽን ጋር የዚህ የመኖሪያ ቤት ኪራይ ውል ስምምነት ያደርጉና መብቱ ወደ እነሱ የሚዞር ነው የሚሆነው። ሌላው እድሜያቸው ከ18 ዓመት በላይ የሆኑ ልጆች ወራሽነታቸውን ሲያረጋግጡ በቤት ውስጥ ሟች እስከሞተበት ጊዜ ድረስ ቢያንስ ለ2 ዓመታት ስለመኖራቸው ከሚኖሩበት ወረዳ ማስረጃ ማቅረብ የሚችሉና በመስክም ስለመኖራቸው መረጋገጥ መቻል አለበት። እንግዲህ እዚህ ጋር ልብ ማለት የሚገባችሁ የሟች ልጆች መሆናቸው ብቻ፣ ወራሽ መሆናቸው ብቻ እና ሞግዚት ያላቸው ብቻ በቂ አይደለም። ሟች እንግዲህ እስከሞተበት ድረስ ወላጃቸው ማለት ነው ለ2 ዓመት ያክል አብረው ስለመኖራቸው ከወረዳ ማረጋገጫ መምጣት አለባቸው። ይህ ማለት ሟች እስከሞተበት ጊዜ ድረስ ለ2 ዓመት በተከታታይ አብረውት እንደማይኖሩ፣ የራሳቸው ሕይወት እንዳላቸው ወይ በውጭ ሀገር እንደሆኑ ወይ ሌላ ቦታ እንደሆኑ ከተረጋገጠ ይህንን መብት አያገኙም ማለት ነው። ሌላው የመጀመሪያ ደረጃ ወራሾች ካልቀረቡ፣ እንግዲህ የመጀመሪያ ደረጃ ወራሾች የምንላቸው ልጆች ናቸው። በኢኮኖሚ ችግር ምክንያት በጥገኝነት አብረው የሚኖሩ እናት፣ አባት፣ እህት ወይም ወንድም የወራሽነት ማረጋገጫ ከፍርድ ቤት ማስረጃ ሲያቀርቡና በቤት ውስጥ ሟች እስከሞተበት ጊዜ ድረስ ቢያንስ ለ2 ዓመታት ስለመኖራቸው ከሚኖሩበት ወረዳ ማስረጃ ማቅረብ የሚችሉና እንግዲህ በመስክም ስለመኖራቸው ሲረጋገጥ ሌላው እንግዲህ መብት የሚያገኙ ይሆናሉ ማለት ነው። እንግዲህ እነዚህ ከላይ በዝርዝር የነገርኳችሁ ወራሾች መብት የሚተላለፍላቸው መስፈርቶች በተጨማሪ በአውራሻቸውም ሆነ በስማቸው ወይም በትዳር አጋራቸው የግል መኖሪያ ቤት ወይም ከመንግስት የተከራዩት ቤት የሌላቸው መሆኑ መተማመኛ ሰነድ በመፈረም እንዲያረጋግጡ ተደርጎ በሚመለከተው የፌዴራል ቤቶች ኮርፖሬሽን ቅርንጫፍ ጽሕፈት ቤት በመስክ ተጣርቶ ውል ይሞላል። የቤቱን ንብረት ቆጠራ በማድረግ እንደ አዲስ ርክክብ ይደረጋል ማለት ነው። ጉድለትም ካለ ውል ተቀባዩ ወይም ተከራዩ ለጉድለቱ ግዴታ እንዲገባ ተደርጎ ተጠያቂ ይሆናል ማለት ነው። ወራሾች በጋራ ተስማምተው ውል የማይሞሉ ከሆነ ወይም ውል ከሞሉ በኋላ በገቡት ውል መሰረት ተስማምተው መኖር የማይችሉ ከሆነ የፌዴራል ቤቶች ኮርፖሬሽን እንግዲህ ቤቱን የሚረከብና የሚቀማቸው ነው የሚሆነው ማለት ነው። የጋብቻ ውል ሲፈርስ ልጅ እንዲያሳድግ በፍርድ ቤት ለተፈቀደለት ባለመብት ውል እንዲሞላ ይደረጋል ማለት ነው። ልጆቹን እንዲያሳድግ ለተፈቀደለት ወይም ልጆች የማሳደግ ኃላፊነት ላለበት ማለት ነው። ሁለቱም እኩል ብዛት ያላቸው ልጅ ይዘው ከተገኙ በሚስት ስም ውሉ እንዲዞር እንደዚሁ ይደረጋል። እንግዲህ ያው ለሚስት የበለጠ advantage አለው ማለት ነው። በመካከላቸው ልጅ ከሌለ ደግሞ በባለጉዳዮቹ ስምምነት የሚፈጸም ሆኖ ካልተስማሙ ውሉ በስሙ የሚገኝ ወገን ውል እንዲፈጽም እንደዚሁ ይደረጋል። ይህ ማለት ውሉ ወይ በባል ከሆነ ልጅ ከሌላቸው በመካከላቸውና ያንን advantage በመካከላቸው የሚወስድ አካል ከሌለ ባል ከሆነ የውሉ ስምምነቱን አድርጎት የነበረው ልጅ ከሌላቸው ባል ይህን ውል ስምምነት እንዲፈጽም ይደረጋል። ሚስት ከሆነች ደግሞ ሚስት እንድትፈጽም ይደረጋል ማለት ነው። በስምምነት መብቱን የለቀቀው ግለሰብ እንግዲህ ከፌዴራል ቤቶች ኮርፖሬሽን ሌላ መብት እንደዚሁ እንደማይመደብለት ልብ ማለት ያስፈልጋል። በፍቺ ወቅት በሚሰጡ ውሳኔዎችም ሆነ በማንኛውም መንገድ በአንድ የኪራይ ውል የተያዘን መኖሪያ ቤት እንዲካፈል ማድረግ እንግዲህ አይቻልም። ይህ ድንጋጌ ለመኖሪያ ቤት ብቻ ሳይሆን ለንግድ ድርጅትም እንደዚሁ ተፈጻሚ እንደሚሆን የፕሮግራም ተከታታዮች ልብ ማለት ያስፈልጋል። እንግዲህ ከኪራይ ቤቶች የመኖሪያ ቤት ተከራይተው የሚኖሩ ባልና ሚስት ፍቺ በሚያጋጥምበት ወቅት ይህንን የኪራይ ቤቶች ቤት እንካፈልና እንኑር ማለት አይችሉም። የሚስተናገደው ከዚህ በፊት እንደነገርኳቸው ነው። በመካከላቸው ፍቺ በሚከናወንበት ወቅት በመጥፋት ውሳኔ ምክንያት ባል ወይም ሚስት ወይም ወራሾች በፍርድ ቤት የተረጋገጠ የወራሽነት ወይም የሚስትነት የባልነት ማስረጃና በቤቱ ቀደም ሲል ተከራዩ ከመጥፋቱ በፊት አብረው ይኖሩ እንደነበር ሲረጋገጥ እንግዲህ ከላይ በነገርኳችሁ ዝርዝሮች መሰረት ተፈጻሚ ይሆናል ማለት ነው። ሌላው ከዚህ ጋር ተያይዞ ልነግራችሁ የምፈልገው ኮርፖሬሽኑ ለመኖሪያ አገልግሎት በተቋሙ ስም አከራይቶ የነበረው ቤት በአዲስ አበባ ወይም ድሬዳዋ ከተማ አስተዳደር በመልሶ ማልማት እንዲፈርስ ሲጠየቅና ኮርፖሬሽኑ ሲስማማ የቤቱ ተገልጋይ ተከራይ ስለመሆናቸው የድጋፍ ደብዳቤ እንግዲህ እንደሚጽፍላቸው እንደዚሁ ተጠቅሶ እናገኘዋለን። የውጭ ሀገር ዜጎች ሆነው ቤት በህጋዊ መንገድ በብር የኪራይ ተመን ተከራይተው በኢትዮጵያ ውስጥ የሚኖሩ ግለሰቦች ከዚህ ዓለም በሞት ሲለዩ የተሰጣቸው መብት የተሰጣቸው ወራሾች የውርስ መረጃቸውን ሲያቀርቡ የስም ዝውውር ይደረጋል። እንግዲህ እነዚህ ከላይ የነገርኳችሁ እያንዳንዳቸው ድንጋጌዎች ማንኛውም የመኖሪያ ቤት የስም ዝውውር የሚደረግለት ግለሰብ ወይም ተቋም ህጋዊ ማስረጃ በማቅረብ የአገልግሎት ብር 500 ብር ከፍሎ እንግዲህ የስም ዝውውሩ የሚደረግለት መሆኑን ልብ ማለት ያስፈልጋል። እንግዲህ ይህንን የኪራይ ቤቶች የመኖሪያ ቤት ስም ዝውውርን በተመለከተና መብት የነበረው ሰው ወይም ተከራይቶ የነበረው ሰው ከዚህ ዓለም በሞት ሲለይ ወደ ወራሾቹ መብት ወዳላቸው የሱ ቤተሰቦች እንዴት ነው የሚተላለፈው የሚለውንና መስፈርቶቹን ለእናንተ ያደረስኩበትን የዛሬውን የህግ ማብራሪያ በዚህ አበቃለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። Like ማድረግ አትርሱ። እንደዚሁም ለብዙዎች እንዲደርስ ይህ ቪዲዮ share ማድረጋችሁን እንዳትዘነጉ። ቻናሉን subscribe በማድረግ እንደዚሁም በየጊዜው የምለቃቸው ነፃ የሆኑ ጠቃሚ የሆኑ የህግ ምክሮች፣ የህግ ማብራሪያዎች ለእናንተ በነፃ እንዲደርሳችሁ የደውል ምልክቱን ጠቅ ማድረጋችሁን እንዳትረሱ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ ተመኘሁ።